ጊዜያትን ስናሳልፍ እንደነበር አሳይሻለሁ።
ይገርማል። እኔ ምንም ነገር አላስታውስም። አይደለም ፍቅረኛ መሆንን።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናቸው? ደህና ናቸው ወይ? እንኳን እንግዲህ ይሄንን channel subscribe፣ like and share እያደረጋችሁ ገባ ገባ በሉ ውድ ተመልካች። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያው ባለፈው እንዳያችሁት ሽንት ቤት ውስጥ ነው የወደቀችው ብለው ሉሊት ባደረገችው ማንም ሰው እስካሁን ድረስ የነቃባት ሰው ያለ አይመስለኝም። የኢፋት ወንድምና የእሱ አጎት ተገናኝተዋል። ኤፍራታ ደግሞ ለፂ በጣም ነው ፂን በጣም ነው የምትወዳትና በጣም ስለምትረሳ እሱ ያዝናናት ከሱ ጋራ እንዲገናኙ ትፈልጋለች። ፂ በጣም ነው የምትረሳው። እንደገና ደግሞ ቤዛና አለቃው እየተደዋወሉ አብረው እያወሩ ነው ማለት ነው። ውድ ተመልካች፣ አለቃው እንግዲህ ቤዛን ይፈልጋታል ማለት ነው። ኤፍራታና ገኒ አብረው ቁጭ ብለው እያወሩ ነው። እንግዲህ በትክክል እንደምትረሳ፣ የሆነ ነገር እንደማታስታውስ፣ የቆየውን ነገር ለማስታወስ በቃ ነገሮቹን ስታወራ ዝም ብላ እንደምትዘበራርቅ እነሱ ያውቃሉ። ኤፍራታ እንግዲህ በመካከሉ እንደ ፍቅረኛ ሆኖ ሁሉንም ነገር እስቲ ትዝ ካላት እሱ ያነጋግራት ይዟት ይውጣ ኤፍራታ ስትል እንግዲህ ወንዱማ ደግሞ አሁን ነው ከሆስፒታል የመጣችው፣ እንደዚህ ወጣ ወጣ ማለት አልፈቅድላትም ሲል ምንም ማለት አይደለም እያሉ ነው እንግዲህ ወደ ተመልካች። እንግዲህ አንዳንድ ነገር ሉሊት ደግሞ የልቧን ሰርታለች። የልቧን ሰርታ እሷ በየቦታ እየዘነጠች ነው። ኤፍራታ ደግሞ በጣም ውስጧ ነዷል። ሉሊት guys፣ እዚህ ጋር አንድ ነገር ልበል። ሉሊት እያማረባት ነው የሚሄደው። እች ሴትዮ ምን እያገኘች ነው? እና ለሁለት ቁጭ ብለው እያነጋገሯት ነው ጺን። እውነቱን ለመናገር በጣም የምታሳዝን ልጅ መስላ ነው ቁጭ ያለችው። እንግዲህ ድራማ ባይሆን በጣም ነበረ የምናዝነው ማለት ነው። እና ድራማ ነው እና ምን ታረጉታላችሁ? ድራማም አንዳንድ ጊዜ ያሳዝናል ሁኔታቸው ማለት ነው። አለቃው ደግሞ ባልሽን እንደምንም ቁጥጥርሽ ስር እንዲውል አረግልሻለሁ ምናምን እያላት ነው። ይሄ ቀውሱ ማለት ነው። እና ናታ ሰለሞን እያለ ነው። ናታ እንግዲህ ለናታ ማነች እቺ ቤዛ፣ ለናታም ቤዛም እንደሚፋቱ እንደምትለቀው ነግረዋለች። እሱ ደግሞ ለኤፍራታ እኛ ሁለታችን እሷን እፈታታለሁ፣ እኔና አንቺ አብረን መሆን እንችላለን ስትል ብሎ ሲነግራት ገኒና ኤፍራታ ይሄ ነገር እውነት አይመስለኝም፣ ለሆነ ተንኮል ነው የምትሄደው ብለው አላመናትም ማለት ነው። ውድ ተመልካች፣ ጽሆን ደግሞ ያው በትክክል ምንም ነገር እንደማያስታውስ ነው ቁጭ ብላ። እንግዲህ እነኚህ ሁለት አራት ናቸው። አራቱም አብረው የተሰበሰቡ ሰዎች ለእሷ አዝነው ነው ቁጭ ያሉት። አለቃው ደግሞ ፂ በምን ምክንያት እንደዚህ እንደሆነች ማወቅ ይፈልጋል። በነገራችን ላይ አለቃው ሁሉንም ሴት ነው አፍቅሮ ከዚህ ምድር ላይ ከዚህ ድራማ ላይ መጨረስ የሚፈልገው። Guys፣ ኤፍራታን ያፈቅራል፣ ፂን ያፈቅራል፣ እንደገና ደግሞ ቤዛን ያፈቅራል።
ይሄ ሰውዬ በቃ እንደው ምን ሊሆን ነው? ሴቶቹን እኮ ከርቸሌ ከርቸሌ እያስገባቸው ነው። በጣም ነው የሚገርመውና ናታ ሰለሞን ደግሞ እፍራታን ነው የማገኘው ብሎ ሲያፈጥ እንደው ለራሱ ጉድ እንዳይሆን ብዬ ነው የምፈራው guys። እና ይችኛዋ ደግሞ ምን ያላቃትም እሷ ጠንቋይ ቤት በጠንቋይ ቤት ነው አይምሮ ውስጥ የተሳየፈችው ማለት ነው። ጠንቋይ ቤት የምትሄደዋ ደግሞ ለእንትና አይደለም የምትረዳው፣ ለቤዛ ነው የምትረዳው ማለት ነው። እና በጣም ነገሮቹ እንግዲህ ውስብስብ ብለዋል። ሰብሰብ ብለው እንግዲህ እስቲ ነገ ደግሞ ቪዲዮ ሊለቀቅ ይችላል። ምን ላይ እንደደረሱ እኔ ከሁሉም የገረመኝ አለቃው ነው። አለቃው ከሁሉም ሴት ዞሮ ዞሮ ከሉሊት ጋራም እንግዲህ መጨረሻ ላይ ሉሊት ከሁሉም ሰው በቃ የሆነች ጠማማ ነገር ስለሆነች ሁለታቸውም ይሄም በቃ አለቃውም ጠማማ ስለሆነ ከሉሊት ጋራ መጨረሻው መጋባቱ የማይቀር ነው ብዬ ነው የማስበውና እንግዲህ እዚህ ጋ ነው እንግዲህ ጨዋታው። ያኔ አንቺ ስትቆጭኝ ከወንድምሽ ጋራ ይሄ ልጅ እንደዚህ ያለኝ እንደዚህ ያለኝ ብለሽ ስትቆጭኝ ትዝ ይለሻል ይላታል። እየጀነጀናት ነው እንግዲህ ማነች እንትናም ማለት ነው ጺም ማለት ነው። ጺን እየጀነጀናት ነው። ጺ እንግዲህ ዝም ብለሽ አንቺ ነገሮቹ እንደማይገባው ምንም ነገር እንደማያስታውስ ዝም ብለሽ ጀንጂኒ ማለት ነው ታባቱና። በነገራችን ላይ ኤፍራታና ናታ መጨረሻቸው የሚያምር አይመስለኝም። እኔ እንጂ እኔ አላቅም። ይህንን ድራማ እንግዲህ ሁሉም ነገር እንደዚሁ ሳየው ዝብርቅርቅ ያለ ነው። እቺ ሴትዮ ግን እንደዚህ ከወንዶቹ ጋር ስታወራ በጣም ነው ደስ የሚላት። ማነች የምትባለው እቺ ቤዛ ማለት ነው። እቺ ደግሞ በቃ ፍጥጥ ብላ ቀረች። ነገሩን ሁሉ እሷ ነች በየጠንቋይ ቤት እየተመላለሰች የጨረሰችውና መጨረሻ ላይ የሁሉም ሰው ችግር አንቺው ላይ ቁጭ ብሎ እርፍ እንዳትይ እንጂ አንዴ አልጋ ላይ ቁጭ ብለሽ፣ አንዴ ሶፋ ላይ ቁጭ ብለሻል። ግን ሁሌ የቤዛ አልጋ ላይ ነው ቁጭ የምትይውና ከሰው ጋራ ቁጭ ስትይ እኔ እዚህ ድራማ ላይ አይታችሁ ታውቃላችሁ። እሷ ክፍል ነው በቃ ሁሌ ቁጥጥ ብላ ቁጭ የምትለውና እንግዲህ ያንቺ ስራ እንደዛ ሊሆን ይችላልና ናታ ሰለሞን ደግሞ ናታ ሰለሞን ካለቃው ስር እኮ ነው የሰማሁት። አንተ ናታ ሰለሞን አለቀልክ ዛሬ ሲለው ማለት አይ እና እንግዲህ እግዚአብሔር ምሕረቱን ያወርድላችሁ። በመነኛው እንደዚህ እንደምትፋጁ ደግሞ እኔ እዛ ቤት አልመለስም። እዛ ቤት ሲሄድ ይጨንቀኛል። ሁሉም ችግር ያለባቸው ሰዎች ናቸው እያለች ነው እንግዲህ ውድ ተመልካች እንግዲህ መጨረሻቸውን ያሳምርላቸው። ቪዲዮን ከኋላም ከፊትም አስገባላችኋለሁ። በደንብ like አድርጉኝ፣ like አድርጉኝ። እስቲ እንደው ሰው ጋር ይድረስ። YouTube እኮ ስንት አመት ሙሉ እንደው አሁን እስቲ እናንተ እንደው like like ካረጋችሁኝ እያዩልኝ ነው ብዬ በቃ በየቀኑ አንዳንድ ቪዲዮ ለመፖሰት እሞክራለሁ እየለቃቀምኩ ማለት ነው። አንቺ ለቃቃሚ እንዳትሉኝ እንጂ ደግሞ ሰውየው ዛሬ አበባውን ይዞ እኔ ሌሎት በጣም ነው የምትገርመኝ።
እርግጠኛ ነሽ? እዛ መጸዳጃ ቤት ውስጥ አብረሻት አልነበርሽ?
ቆይ ምን ለማጣራት እየሞከርክ ነው? ቤዝ አንድ ስልክ።